ኮድ 63 ወይም ደግሞ ተራ ቁጥር 63ኛውን የውሃ ጉድጓድ ውሃ ለማስመረቅ እዚህ በጉራጌ ዞን እኖር ወረዳ ውስጥ ነው የምንገኘው፣ አገታ ቀበሌ።
ጨለማ በሆነ መንደር ለማህበረሰቤ፣ ለወዳጄ፣ ለዘመዴ ይህን ነገር ላድርግ ብላችሁ ስላሰባችሁ እኛ ከፍተኛ ምስጋና እናቀርባለን።
ኢብራሂም ብዙ ሰዎች ልብ ውስጥ አለ።
ትልቅ የስፖርት ጋዜጠኛና ትልቅ አስተማሪያቸው ነበረ።
ሀገሬን የሚል ሰው ነው። ከምንም በላይ ኢትዮጵያን ይወዳታል። ከአንደበቱ ላይ ከሁሉም ነገሩ ላይ ኢትዮጵያ የምትባል ሀገር ካፉ ላይ ጠፍታል።
በሂባ ፋውንዴሽን አማካኝነት በተለያዩ ገጠራማ አካባቢዎች ችግር ወይም ደግሞ የውሃ አገልግሎትን በበቂ ሁኔታ በማያገኙ አካባቢዎች ላይ የውሃ ጉድጓድ ቁፋሮችን እናካሄዳለን። ታች ዋኘዲ በሚባል መንደር ውስጥ ነው የምንገኘው። ይሄ ለአካባቢው ማህበረሰብ አገልግሎት እንዲሰጥ የተቆፈረ የንጹህ የጉድጓድ የመጠጥ ውሃ ነው።
እናቶች ውሃ ቀድቶ ከታች እስከሚመጡ ድረስ በእንስራ ነው የሚሸከሙት። በጀሪካን በ20 ሊትር ጀሪካን ነው የሚሸከሙት። ከፍተኛ ጉዳት ይደርስባቸው ነበር።
ይሄ ጉድጓድ እንግዲህ እጅግ በጣም ብዙዎች ዘንድ ብዙዎች ልብ ውስጥ ተወዳጅ በነበረ፣ በብዙ መልኩ ከጋዜጠኝነት ሙያው ባለፈ በበጎ አድራጎት እንቅስቃሴዎች ለተለያዩ ሰዎች በተለያዩ ጊዜ በመድረስም ጭምር የሚታወቅ የምንወደው ጋዜጠኛ ኢብራሂም ሻፊ።
ኢብራሂም ሻፊ ያው 2010 ላይ ነበረ ህይወቱ ያለፈው በውጭ ሀገርና እዚህ ሀገር ውስጥ እያለ በስፖርቱ በተለያዩ ጉዳዮች ላይም ከፍተኛ ተሳትፎ የነበረው ጋዜጠኛ ነው።
ከቤተሰብም አልፎ ለጓደኞቹ፣ ለአካባቢው ልጆች አርአያ የሆነ ትልቅ የስፖርት ጋዜጠኛና ትልቅ አስተማሪያቸው ነበረ። ከዛ ውጭ እንግዲህ ኢብራሂም እኔ እንጃ እንዲህ ነው ብዬ መግለጽ እኔ ይከብደኝ።
እዚህ በተለምዶ ገርባዶ የሚባል አካባቢ ተወላጅ የነበረ ወይም ደግሞ በጣም ጉራጌ እዚህ ጉራጌ ማህበረሰብ ውስጥ እኖር ወረዳ አካባቢ ተወላጅ ወይም ደግሞ ቤተሰቦቹ እዚህ አካባቢ ሰዎች ናቸው እና በሱ ስም መታሰቢያ ማስታወሻ እንዲሆን የቤተሰቦቹ የትውልድ ስፍራ ወደ ሆነ አካባቢ ጋር ይህንን ቦታ በመምረጥ የውሃ ጉድጓድ እንዲቆፈር በእህታችን በጋዜጠኛ ኑራ ኢማም አማካኝነት።
በሁለት መልኩ ነው ይሄ ማስታወሻ እንዲሆን የተፈለገው። አንደኛው በሰብአዊነት ለማናውቃቸው ወይም በግል እንኳን ለማንተዋወቃቸው ሰዎች ውሃ የሚያገኙበትን መንገድ፣ የውሃ መጠጥ የሚያገኙበትን መንገድ ማሰብ አንደኛው ነው። ሁለተኛው ነገር ደግሞ
ሁሌ ስሙ ዝም ብሎ በየዓመቱ ከሚነሳ እሱን የሚዘከርበት፣ ፈጣሪም ዘንድ እንግዲህ ላይኛውን ቤቱ ሲሄድ የሚደሰትበት፣ ፈጣሪም ዘንድ የተከበረና የተወደደ ስራ የሆንለት ዘንድ ይህንን የውሃ ጉድጓድ እንዲቆፈርለት በማስተባበር በመላው ዓለም የሚገኙ ዘር፣ ሃይማኖት፣ ብሔር ሳይለያቸው ኢብራሂምን የሚወዱ የሚያውቁ ማያውቁም ጭምር እዚህ በጎ ነገር ላይ መሳተፍ አለብን በማለት ቤተሰቦቹም ቀና ትብብር አድርገው ከነሱ ጋር በጋራ ሆና እንግዲህ ይህንን ውሃ ለማስቆፈር የሚያስችል ገንዘብ ስታሰባስብ የነበረች እህታችን ናት። እንግዲህ የስፖርት ጋዜጠኛ ናት። የስራ ባልደረባው ጭምር ጓደኛም ጭምር ነበረች። ስለሱ ብዙ ታውቃለች።
እኔ ይሄ ነገር ለኢብራሂም የሚያንሰው እንጂ የሚበዛበት ነው ብዬ አላስብም። ግን እንደ ጅምር ቢያንስ አንድ ብለናል። በዚህ በቀጣይ የሚኖሩ ሌሎች ነገሮች ይኖራሉ።
እንግዲህ ወንድሙም በተመሳሳይ መልኩ እዚህ ምረቃ ላይ እዚህ ተገኝቷል።
ትልቅ ስራ ነው። በዚህ ስራ የተሳተፉት እንግዲህ በገንዘብም በጉልበትም በሁሉም ነገር የተሳተፉትን ትልቅ ምስጋና አቀርባለሁ። በቤተሰብ ስም፣ በአካባቢው ስም፣ በሁሉም ስም ምስጋና ይድረሳቸው እላለሁ።
ጨለማ በሆነ መንደር ለማህበረሰቤ፣ ለወዳጄ፣ ለዘመዴ ይህን ነገር ላድርግ ብላችሁ ስላሰባችሁ እኛ ከፍተኛ ምስጋና እናቀርባለን።
ይሄ ውሃ ዛሬ ለዚህ አካባቢ ማህበረሰብ ስናስረክብ ደግሞ የዚህ የቀበሌው ዋና አስተዳዳሪም አቶ ደበበም እዚህ መካከላችን ይገኛሉ። ከኖር ወረዳ በተለይ ይሄንን ቦታ እንድናገኝ እዚህ ቦታ ላይ እንድንቆፍር በጣም ሲያግዙን ሲተባበሩን ሙያዊ እገዛም ሲሰጡን የነበሩ፣ ከዚህ በኋላ እኛ ለማህበረሰቡና ለነዚህ ኃላፊዎች ሰጥተናቸው የምንሄደው የእኖር ወረዳ ውሃ ቢሮ ኃላፊዎች ወንድም ተውፊቅም ጭምር እዚህ መካከላችን ይገኛል። ለነሱ ነው የምናስረክበው።
ስለዚህ ለሚቀረው ነገር የራሳችሁን አስተዋጽኦ እንድታረጉ ብቻ የሚለውን ነገር ማስመር እፈልጋለሁ። ነገ ከነገ ወዲያ ሌላም ሰው ሌላም አካል እዚህ አካባቢ መጥቶ ውሃም ሌሎች ነገሮችንም እንዲያደርግ የሚያደርግን የተግባር ጥሪ ከእናንተ ይጠበቃል ብዬ አምናለሁ በግሌ። በተረፈ ግን ስለ ሁሉም ነገር እናመሰግናለን። ለዚህ ቀን ላደረሰን ጌታችን አልሐምዱሊላህ ማለት ፈልገው አመሰግናለሁ።
ሰው ሰራሽ ነገር ደግሞ ጥቃቅን የሚባሉ ብልሽቶች ሊከሰት ይችላል። ጎሚኒ ምናምን የሚባሉ ነገሮች ስላለው እንዲህ አይነት ጥቃቅን ነገሮችን የወረዳው ውሃ ቢሮ ኃላፊነቱን ወስዶ ከማህበረሰቡ ጋር በመተባበር፣ ከቀበሌው አስተዳዳሪዎች ጋር በመተባበር መደረግ ያለበትን ጥገናም ይሁን የሚደረጉ ነገሮችን ያደርጋሉ። በኃላፊነትም ለማስተዳደር ጭምር ደግሞ ኃላፊነቱን ለነሱ ነው የምንሰጠው።
እኛም ከድርጅቱ ጋር በጋራ በመሆን ቀጣይ ለሚሰሩ ስራዎችም አሁንም የተሰራውም ነገር በአግባቡ እንዲጠበቅ፣ ማህበረሰቡ አጥሮ በአግባቡ ጠብቆ እንዲጠቀም እናደርጋለን።
አሁን እንግዲህ ሂባ ፋውንዴሽን ከሚሰራቸው ፕሮጀክቶች ከስራዎቹ መካከል አንዱ የውሃ ጉድጓድን በገጠሪቱ የሀገራችን ክፍል ማውጣት ነው። በዚህም ሂደት እንግዲህ ዛሬ 63ኛውን የውሃ ጉድጓዳችንን እዚህ አገታ ቀበሌ፣ ጉራጌ ዞን ውስጥ እነሞር ወረዳ አገታ ቀበሌ ታችኛው ታች የዳኝ የሚባል አካባቢ መንደር ውስጥ ነው እንግዲህ እያስቆፈርን የምንገኘው ወይም ደግሞ እያስመረቅን የምንገኘው። ዛሬ 63ኛው ላይ ደርሰናል።
ሂባ ፋውንዴሽን ከፍተኛ የሆነ ትብብር አድርጎ ነው ይሄ ነገር እንዲሳካ ያደረገው። በተለይ ሙባረክ በጣም በቃ መጨቃጨቅ በጣም እንደቻለኝ ሁላ ይሰማኛልና እሱንም ሌሎቹንም አጠቃላይ ለዚህ በጎ ስራ ተባባሪ የሆኑትን በሙሉ እጅግ አድርጌ አመሰግናለሁ።
በሁሉም በዚህ በጉልበቱም በገንዘቡም በሁሉም የተሳተፈውን ሁሉ ትልቅ ምስጋና አቀርባለሁ።
በዚህ አጋጣሚ በቃ በጣም በርካታ መልካም ሰዎች አሉ። እነሱን እንዳጠቃላይ አንዱን ጠርቼ አንዱን መተው በጣም ነው የሚያስቸግረኝና እነሱን እንዳጠቃላይ በጣም ነው የማመሰግነው። ቤተሰቦቹም አብሮ አደጎቹ ተሳትፈዋል። የሙያ አጋሮቹ ጋዜጠኞቹም ተሳትፈዋል። ሃይማኖት፣ ብሔር፣ ጾታ ሳይለያቸው በጣም በርካታ ሰዎች በኢብራሂም ጉዳይ አለን ብለዋል እና ሁሉንም እጅግ አድርጌ አመሰግናለሁ። ከዛ ውጪ እኔ ለየትኛውም ማህበረሰብ፣ ለየትኛውም ሰው ለተባለ ፍጡር ሁላ መተጋገዝ ከቻልን፣ መተባበር ከቻልን በአንድ ዓላማ በጣም ብዙ ነገሮችን ማሳካት ይቻላል እና የምድር ተስፋዎች እኔ መልካም ሰዎች ናቸው ብዬ አስባለሁ በሰውኛው። እና ያ ነገር እንዲሆን ሁሉም በየዘርፉ በያለበት ነገር የበኩሉን እንዲያደርግ፣ ወደዚህ መንገድ እንዲመጣ መልእክቴን አስተላልፋለሁ።
ወንድማችን ኢብራሂም ያው የእኛም ወገን ነው፣ ያው ኢትዮጵያዊ ነው፣ ወንድማችን ነው። ያው እንግዲህ በእህታችን እንደሰማሁት ህይወቱ አልፏል የሚባል ነገር ነው። እሱ ሰማይ ቤቱ በውሃ በጥሩ ነገር በሚያመን ነገር ፈጣሪያችን ያስቀምጠው። እኛ ለኛ አስቦ ለኛ ይህን ነገር ለእናቶቻችን፣ ለእናቶቼ፣ ለወንድሞቼ የሚል ነገር ከሱ ሞት ተነስቶ ነው ይሄ ነገር ለኛ የደረሰን። ለሱ ደግሞ በፈጣሪ ዘንድ እጁን ዘርግቶ ፈጣሪ ይቀበለው። በጥሩ መንገድ በጥሩ ቦታ ላይ ፈጣሪ ያስቀምጥልን። እናንተም ደግሞ የተባረካችሁ የተቀደሳችሁ ሰዎች ፈጣሪ ያርጋችሁ። ከኛም አልፎ ለሙሉ ለመላ ለኢትዮጵያ ለዓለም ለምታገለግሉ ሰዎች ፈጣሪ ያርጋችሁ። በዘራችሁም በትውልዳችሁም እንደዚህ አይነት ነገር ይፈጠር።
እኳ በዋይደ ደመደና አላህ ሽኩር ስራኩ አሚን። በዋይደ ደመደና አላህ ሽኩር ስራኩ አሚን። አሁዋ በሃያ አይና በዋያ ወናታ ደመደነ ማንተን ፈጣሪን ሀ አላህ ሽኩር ስራኩ ባታ ያ ቃንዣ ያትብከ አላህ ሽኩር ስራኩ አመሸጋ ያትብከ አላህ ሽኩር ስራኩ ባተ ዋ ተቋማ ገፋሁና ሁዋ አና ተሆደሩ አና ተሆደሩ ተውንሲብ አላህ አይሁዋ ተበላ አላህ አይሁዋ ተአደግ አላህ አይሁዋ ተአዳግ አላህ አይሁዋ። ኢትዮጵያ ሰላምህን፣ ኢትዮጵያ ሰላምህን፣ ኢትዮጵያ ሰላም ታንፈራሁን በማአህዋት ኢና ወዒድ ባማአነድ ባቴ በአፈር ሰላምን ዋ ኦንኦም ወቺ ዳሁዳዋን አነን ወስኔ ኮዳገኘና ሰላምህን ዓለሙሃ ሰላምህን ዓለም ሰላም ባንኸረግ ኢትዮጵያ ሰላም ይህን ያይችል ከኔት ዋይ ሰላም አላህ አሚኩ ባተ ዋ ተቋማው አሁን ራሁዋ አው ዘምዘማው አሁን ቢራን ካው ዘንግ አላህ አስራሁዋ ኢና ከአርቴውን ረኸይና ንተኤፈኔኳ ኸይና ንረዳኔኳ አላህ አሚኩ አላሁ አክበር አላሁ አክበር። الدين الدنيا حاجه الله أو الدنيا آخرة حاجه الله أو باي تو أنا تمسار مصيبة الله أيهو تو أنا تمسار بلاء الله أيهو أدا تسمع هلك الله مجن